ዛሬ ትኩስ ወሬ ከነዳጅ ሚዲያ። ሰላም ጤና ይስጥልን። በዓለም ዙሪያ የምትገኙ የነዳጅ ሚዲያ ቤተሰቦች፣ የዕለቱን የነዳጅ ሚዲያ አጫጭር ዜና ይዘን ቀርበናል። በቅድሚያም ርዕሰ ዜና። የኬንያው ፕሬዝዳንት ዊልያም ሩቶ የካቢኔ አባል የሆኑ ሁሉንም ሚኒስትሮቻቸውን ከስልጣን አባረሩ። የቡርኪና ፋሶ ወታደራዊ ጁንታ ግብረ ሰዶማዊነትን በሀገሪቱ እንዳይፈጸም ከለከለም። የኡጋንዳ ፍርድ ቤት አንድ የ24 ዓመት ቲክቶከር ላይ የ6 ዓመት እስራት ፈረደ። የእስራኤል የመከላከያ ሚኒስትር October 7 ሐማስ እንዴት ጥቃት ሊፈጽምብን ቻለ የሚለው ጉዳይ እንዲጣራ ጠየቀ። ቻናላችንን like፣ share ና subscribe ብታደርጉ ትኩስ መረጃዎችን በወቅቱ ታገኛላችሁ። የኬንያው ፕሬዝዳንት ዊልያም ሩቶ የካቢኔ አባል የሆኑ ሁሉንም ሚኒስትሮቻቸውን ከስልጣን አባረሩ። ሀገሪቱ በእሳት እየጋየች ነው። ፕሬዝዳንት ሩቶ ሚኒስትሮቻቸውን በጅምላ ያባረሩት ከኬንያ ሕዝብ ጋር በቀጥታና በተዘዋዋሪ ሰፊ ውይይት አድርገው ሕዝቡ በሰጠው አስተያየት ነው ተብሏል። የኬንያ ሕዝብ ለሩቶ እንደተናገረው የሀገሪቱ ሚኒስትሮች በሙሉ ሌቦችና መዝባሪዎች ናቸው፣ ለሕዝቡ ሳይሆን ለራሳቸው ጥቅም የሚሰሩ ወንጀለኞች ናቸው ብለው ተናግረዋል። ይህን የሕዝብ አስተያየት የሰሙት ፕሬዝዳንት ሩቶ ፈጥነው ሚኒስትሮቻቸውን ከስልጣን አባረዋል። ካቢኔውን ካፈረሱ በኋላ በቦርድ የሚተዳደር መንግስት እንደሚመሰርቱም ፕሬዝዳንት ሩቶ ተናግረዋል። ፕሬዝዳንት ሩቶ አያይዘውም ይህን ለማድረግ ከኬንያ ምሁራን፣ የተቃዋሚ ፖለቲከኞች፣ የግሉ ሴክተርና ሕዝቡን ማወያየታቸውን አስታውቀዋል። ሩቶ ስልጣን ከያዙ ካለፈው 2 ዓመት ወዲህ ሙሉ ካቢኔያቸውን ሲበትኑ ያሁኑ የመጀመሪያቸው ነው። የቡርኪና ፋሶ ወታደራዊ ጁንታ ግብረ ሰዶማዊነትን በሀገሪቱ እንዳይፈጸም ከለከለ። ከ2 ዓመታት በፊት በወታደራዊ መፈንቅለ መንግስት ወደ ስልጣን የመጣው የቡርኪና ፋሶ ወታደራዊ ጁንታ ግብረ ሰዶማዊነት በሀገሪቱ የሚወገዝ ቢሆንም በሕግ ግን ተከልክሎ አያቅም ብሏል። አሁን ግን በተመሳሳይ ጾታ መካከል የሚደረግ የወሲብ ግንኙነት በእስር የሚያስቀጣ ወንጀል ሆኗል። ቡርኪና ፋሶ ውስጥ የሀገሪቱ የፍትህ ሚኒስትር ለቢቢሲ እንደተናገሩት ቡርኪና ፋሶ ውስጥ ግብረ ሰዶማዊነትን ሲፈጽም የተገኘ ሰው ወደ ወህኒ ቤት ይወረወራል። ይህን ሕግ በወታደራዊ ጁንታው ሻምበል ኢብራሂም ትራኦሬ የሚመራው ፓርላማ ፈርሞ አጽድቆታል። ወታደራዊ መሪ ሻምበል ትራኦሬ ከቀድሞ ቅኝ ገዣቸው ከፈረንሳይ ጋር ተጣልተው ፊታቸውን ወደ ሩሲያ አዙረዋል። ፈረንሳይ ግብረ ሰዶማዊነትን የምትፈቅድ ሀገር ስትሆን ሩሲያ ደግሞ ግብረ ሰዶማዊነትን ትከለክላለች። በአፍሪካ ካሉ 54 አገራት መካከል 22ቱ አገራት ግብረ ሰዶማዊነትን አይከለክሉም። ከእነዚህ ውስጥ ቡርኪና ፋሶ አንዷ ነበረች። ከሀገሪቱ ሕዝብ ውስጥ 64% የእስልምና እምነት ተከታይ፣ 26% ክርስቲያን የሆነባት ሀገር ቡርኪና ፋሶ አሁን ግን ግብረ ሰዶማዊነትን በሕግ ከልክላለች። የኡጋንዳ ፍርድ ቤት አንድ የ24 ዓመት ቲክቶከር ላይ የ6 ዓመት እስራት ፈረደበት። ቲክቶከሩ የተፈረደበት በለቀቀው ቪዲዮ የሀገሪቱን ፕሬዝዳንትና የቤተሰባቸውን ስም አጥፍተሃል ተብሎ ነው። ቲክቶከሩ ኤድዋርድ አዊቦዋ የጥላቻ ንግግርን በቲክቶክ ተናግሯል። የኡጋንዳን ፕሬዝዳንት ዩሪ ሙሴቬኒን፣ የመጀመሪያዋን እመቤት ጄኒት ሙሴቬኒንና የኡጋንዳ ጦር ዋና አዛዥ የሆነውን የልጃቸውን የሙሐዚን ስም አጥፍተሃል፣ በተሳሳተ መረጃ ተሳድበሃል ተብሎ ነው ለ6 ዓመታት ወህኒ ቤት እንዲቆይ የተፈረደበት። ፍርድ ቤቱ ቲክቶከሩ ኤድዋርድ የኡጋንዳ መንግስት የታክስ ጭማሪ ሊያደርግ ነው የሚል የተሳሳተ መረጃ አስተላልፏል ብሎም ከሶታል። ኤድዋርድም ጥፋት መፈጸሙን አምኖ ይቅርታ እንዲደረግለት ፍርድ ቤቱን ጠይቋል። የፍርድ ቤቱ የመሃል ዳኛ ግን ኤድዋርድ ምህረት እንዲደረግለት ሲጠይቅ ፊቱ ላይ የመጸጸት ስሜት አይታይበትም። ከዚህም በላይ በቪዲዮ ላይ የተጠቀመው ቃላት በብልግና የተሞሉና እጅግ አጸያፊዎች ናቸው ብለዋል። በኡጋንዳ የሚገኙ የሰብአዊ መብት ተሟጓቾች ግን ይህ ሐሳብን በነጻ የመግለጽ መብትን መንፈግ ነው ሲሉ የፍርድ ቤቱን ውሳኔ ተቃውመውታል። የእስራኤል የመከላከያ ሚኒስትር October 7 ሐማስ እንዴት ጥቃት ሊፈጽምብን ቻለ የሚለው ጉዳይ እንዲጣራ ጠየቀ።
ሰራዊታችን ተገቢውን ጥንቃቄ ባለማድረጉ ምክንያት ነው 101 ዜጎቻችን የሐማስ ጥቃት ሰለባ የሆኑት ሲልም ጥፋቱን አምኗል። የእስራኤል መከላከያ ሚኒስትር ዮአቭ ጋላንት እንዳመኑት ከጋዛ የመከላከያ አጥር አጠገብ የምትገኘው ኪቡትስ ቤሪ የምትባል ከተማችን ሰራዊታችን በአግባቡ ባለመጠበቁ ነው የሐማስ ሸማቂ ገብቶ ዜጎቻችንን በግፍ የፈጀው። የሐማስ ታጣቂዎች October 7 ድንገታዊ ጥቃት ሲፈጽሙ በርካታ እስራኤላውያን የተገደሉት ኪቡትስ ቤሪ ከተማ ውስጥ ነው። መከላከያ ሚኒስትሩ ጋላንት በዚህ ጉዳይ ላይ ጥፋተኛ የሆነ ማንኛውም ኃላፊ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ በገለልተኛ ወገን ተጣርቶ መጠየቅ አለባቸው ብለዋል። በኦክቶበሩ ጥቃት ከእስራኤል ወገን 1200 ዜጎች ሲገደሉ 251 ዜጎች ደግሞ በሐማስ ታጣቂዎች ታግተው ተወስደዋል። ከሟቾቹ ውስጥ 101ዶቹ የተገደሉት በኪቡትዚ ከተማ ነው። ሐማስ ኪቡትዚ ከተማን ከማለዳው ጀምሮ ለ7 ሰዓታት ቤት ለቤት እየተዘዋወረ ግድያ ሲፈጽም የእስራኤል ጦር አልደረሰላቸውም። እንዲያውም በከተማው ነዋሪ የጀግንነት ተጋድሎ ነው ጥቃቱ የተመከተው። ህዝቡ በጀግንነት ባይፋለም ኖሮ ሌሎች በርካታ ህዝቦች ሊያልቁ ይችሉ ነበር ሲሉ ጋላንት ተናግረዋል። የሰዓቱ የነዳጅ ሚዲያ አጫጭር ዜና በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ትኩስ መረጃዎችን በወቅቱ ታገኛላችሁ። በአማን ያቆየን።